Asu. Keere no? Salaamete. Keere. Galatu ikkosi, ofolli, ofolli.
ሰላም፣ እንዴት ናችሁ? መክሊት እባላለሁ። የስርዓተ ምግብ ባለሙያ ነኝ። በስርዓተ ምግብ ካርድ ላይ የስርዓተ ምግብ አገልግሎት መረጃ እንዴት እንደሚሞላ እናያለን። ይህ ካርድ ዕድሜያቸው ከ5 ዓመት በታች ለሆኑ ሁሉም ህጻናት የሚሰጡ የስርዓተ ምግብ አገልግሎቶችን ማለትም ህፃኑ 24 ወር እስኪሞላው ድረስ የእድገት ክትትልና ማበልጸግ አገልግሎት፣ የቫይታሚን ኤ፣ የስርዓተ ምግብ ሁኔታ ልየታ፣ የአንጀት ጥገኛ ትላትል መከላከያ መድኃኒት እደላ እንዲሁም ለእናቶች የቤተሰብ ምጣኔ ምክክር አገልግሎት መረጃ ለመያዝ የሚረዳ ካርድ ነው። ስለዚህ የህፃናት እድገት ክትትልና ማበልጸግ አገልግሎት እንዴት በስርዓተ ምግብ ካርድ ላይ እንደሚሞላ እናያለን። በመጀመሪያ ስለ እድገት ክትትልና ማበልጸግ አገልግሎት ገለጻ በማድረግ የእናትና የህፃኑን መሰረታዊ መረጃ ማለትም ስም፣ የትውልድ ቀን፣ መለያ ቁጥር፣ ጾታ፣ ህፃኑ ለክትትል የመጣበትን ቀንና ሌሎች መረጃዎችን ትሞላላችሁ። በመቀጠል የህፃኑን ክብደት በመለካት በስርዓተ ምግብ ካርዱ ላይ ባለው የልጁ ዕድሜ ትይዩ ትሞላላችሁ። የክብደት ልኬት ከዕድሜው ጋር ባለው ንጽጽር በህፃናት እድገት ክትትልና ማበልጸግ ቻርት ላይ በመሙላት የህፃኑን ተከታታይ የእድገት ሁኔታ ወይም growth trend በማሳየት ከእናትየዋ ጋር ምክክር ካደረጋችሁ በኋላ የቀጣይ የክትትል ቀጠሮ ቀን በመስጠት ትሸኟታላችሁ። ለምሳሌ ህፃኑ በ7 ወሩ 6.1 ኪሎ ግራም ይመዝን ነበር። ይህ የክብደት መጠን በእድገት ክትትልና ማበልጸግ ቻርት ላይ ከዕድሜው ጋር ሲነጻጸር ተመጣጣኝ ወይም normal ነበር። በዚህ ገጽ ላይ እንደምናየው N በማለት ይጻፋል። ይህ ህፃን በሚቀጥለው ክትትል በ8 ወር ሲመጣ የክብደት ልኬቱ 6 ኪሎ ግራም ሲሆን ይህ ከዕድሜው ጋር ሲነጻጸር ዝቅተኛ ወይም moderate underweight መሆኑን በዚህ ሳጥን ውስጥ MU ብሎ በመሙላት ለእናትየው ወይም ላሳዳጊዋ የህፃኑን ወይም የህፃኗን የእድገት ሁኔታ በመግለጽ እንደየዕድሜው ሁኔታ ስለ ምግብ ስብጥር፣ መጠን፣ ስለ አመጋገብ ድግግሞሽ እንዲሁም ስለ ግልና የአካባቢ ንጽህና አጠባበቅ ምክር በማድረግ በሳጥኑ ውስጥ አዎ ወይም Y፣ አልተደረገም ወይም N በማለት ይሞላል። በመቀጠል በስርዓተ ምግብ ካርዱ ላይ ለእያንዳንዱ ህፃን የተሰጡ አገልግሎቶችን ወደ መረጃ ማሰባሰቢያ ቅጹ ወይም tally sheet ላይ በተቀመጠው የዕድሜ እርከን መሰረት tally ይደረጋል። Tally የተደረገው የእድገት ክትትልና ማበልጸግ አገልግሎት መረጃ በየወሩ ወይም እንደ አስፈላጊነቱ በመተንተንና በማጠናከር ወደሚቀጥለው እርከን ሪፖርት ይደረጋል። በደረጃው ለውሳኔ ማሰጣጥ ጥቅም ላይ ይውላል።